ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ፕሮግራማችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑም በድጋሚ እንጋብዛችኋለን። አሁን የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬም እንደተለመደው ከተማችን ላይ አዲስ ነገር ይዘው ከመጡ እንግዶች ጋር ቆይታ ልናደርግ እዚህ ስቱዲዮ የጋበዝናቸው እንግዶች አሉ። እነሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛችኋለን።
ሁለት ተቋማትን እንግዲህ በመወከል ሁለት እንግዶችን እዚህ ስቱዲዮአችን ድረስ ጠርተናል። በጣም ትልቅ ዝግጅት እየተሰናዳ እንደሆነ ሰምተናል። በእርግጥ በመግለጫ ነው የሰማነው በደንብ ተደርጎ ማለት ነው። ነገር ግን በፕሮግራማችን ደግሞ ምን አይነት ይዘት አለው፣ ምን አይነት ቅርጽ አለው የሚለውን በተወሰነ መልኩ ለተመልካቾቻችን እናስረዳለን ወይም እናስተላልፋለን ማለት ነው። መሀባ ኤግዚቢሽን እና ፌስቲቫል የተሰኘ ልዩ መሰናዶ በቅርቡ እንደሚዘጋጅ ሰምተናል እና ከዛ አስቀድመን ግን ስለ ተቋሞቹ ብንተዋወቅ በጣም ደስ ይለናል። አስቀድመን
ተቋሞቹንም የተቋሞቹንም ኃላፊዎች ሁለት ተቋማት ለአንድ ዓላማ ነው፣ ለአንድ ፕሮግራም ነው እና የመጡት። እንኳን ደህና መጣችሁ። ከሁሉ አስቀድመን ጥሪያችንን አክብራችሁ ስቱዲዮ ድረስ ስለተገኛችሁልን እናመሰግናለን። አህመድ ቤተኛ ነህ?
ፈይሰልም ቤተኛ ነው።
አይ ጓደኛ ነው እሱ እንኳን ከጓዳ ነው። ብዙ ጊዜ ሚዲያ ላይ አይቀርብም። እርግጥ ነው ፕሮግራሞች ነበሩት በፊት በነበሩ የሚንበር።
በእርግጥ ያንን ምስል እኮ አሁን አያስታውሱትም ተመልካቾች።
ያ ነገር ጥሩ ነው። በድጋሚ እንኳን ደህና መጣችሁ ወንድም አሕመድ መሐመድ ሳላህ። እንግዲህ በርካቶች ታውቁታላችሁ። የኢማን Islamic Association ሊቀመንበር ነው ወይም ዋና ስራ አስፈጻሚ ነው። አቶ ፈይሰል ኢንጂነር እንበል፣ ከኩያ ጋር እኮ ማውራት ጥሩ አይደለም። አቶ ፈይሰል ከማል ደግሞ የሐላል ፕሮሞሽን እንደዚሁ ሰብሳቢ ነው። ሁለታችሁንም እንኳን ደህና መጣችሁ። ምን አስባችኋል? ምን አቅዳችኋል? ምንድን ነው እዚህ መድረክ ያመጣችሁ የሚለውን ከማንሳታችን በፊት በተናጥል ደግሞ የምናውቃችሁ ነገር አለና ኢማን እንዴት ነች፣ ሐላል እንዴት ነው እየተባባልን ትንሽ ቆይታ እናድርግ። ከአሕመድ እንጀምር መሰለኝ።
ከትልቅሽ።
ፈይሰል። ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
በማስቀደም ያው በመወዳ መዝናኛ ፕሮግራም ላይ ለሁለተኛ ጊዜ ነው እየቀረብኩ ያለሁት። እድሉን ስለሰጣችሁኝ በጣም ማመስገን እፈልጋለሁ በራሴምና በኢማን Islamic Association ስም። ያው ኢማን እስላማዊ ማህበር ምናልባት ብዙዎች እያወቁት ያለ ተቋም ነው። Almost 18 ዓመት የቆየ ተቋም ነው። በዋነኝነት የእስልምናን ትምህርት ለሰፊው ማህበረሰብ ከታዳጊዎች ጀምሮ እስከ ታላላቆች ድረስ የማድረስ ስራ ላይ ነው ተሰማርቶ የሚገኘው። ሌሎችም እስላማዊ የበጎ አድራጎት ስራዎችን በመስራት ላይ ነው የምንገኘው። በተለይ ባለፉት 10 ዓመታት ጊዜ ውስጥ የእስላማዊ ኮሌጃችን በርካቶችን በእስላማዊ ስብዕና በማነጽ ጠንካራ ትውልድ ወይም ደግሞ በስብዕና የተገነባ ትውልድ መፍጠር ላይ በመስራት ላይ ይገኛል። በጥቅሉ ተቋማት መገንባት፣ ሌሎችም ስራዎች ደግሞ ተጓዳኝ ስራዎቹ ናቸው ማለት ነው።
ባረከላሁ ፊክ። ኢማን እንግዲህ 18 ዓመት ሞልተዋል። ስለዚህ ብሉግ ላይ ደርሷል ማለት ነው። ከዚህ በኋላ የምንጠብቀው ብዙ ነገር አግብቶ ወልዶ ጎጆ ወጥቶ ብዙ ነገሮችን እንደሚያመርት እንጠብቅ። ወጣትነት ዘመኑ ላይ ደርሷል እና ኸይር ነው። መርሐባ። ሐላል አለ። ሐላል ፕሮሞሽን ለተወሰነ ጊዜ በተለይ ከ event ጋር ነበር ስሙን የምናውቀውና በኮቪድ ክስተት ምክንያት የተወሰነ ጊዜ ድምጻችን ጠፍቶ ነበርና በመሀል ግን ባለፈው ረመዳን ተአምረኛ የሆነ ሀገር አቀፍ ነገር ጭራችሁ እንደገና ታውሳችሁ ነበር። ሐላልስ እንዴት ነው? ደህና ነው ወይ?
ኸይር፣ መጀመሪያ እኔም መወዳ መዝናኛ ላይ ስለጋበዛችሁን በሀላል ፕሮሞሽን ስለማመስገን እፈልጋለሁ። እንግዲህ እንደሚታወቀው ሀላል ፕሮሞሽን የተለያዩ event ኦችን በመስራት ነው የሚታወቀው ከ1998 ጀምሮ ማለት ነው። እንግዲህ መጀመሪያ ሲቋቋም informal የተማሪዎች ስብስብ ጀማ ነበረ። ከዛ 2003 ላይ ደግሞ ያው formal፣ 2002 አካባቢ formal ደግሞ ሆኖ በሀላል ፕሮሞሽን በ company ደረጃ ተቋቋመ ማለት ነው። ስለዚህ ለሙስሊሙ ማህበረሰብ ዘርፈ ብዙ ፋይዳ ያላቸውን የተለያዩ event ኦችን መስራት ላይ ያተኮረ ነው።
ሲነሳ ጀምሮ ያው እንግዲህ አዩብም ነበረ። ኤግዚቢሽን ነው በማዘጋጀት የሚታወቀው፣ እስላማዊ ኤግዚቢሽን። ያኔ እንግዲህ ከአወሊያ ትንሹ አዳራሽ ጀምሮ እስከ ኤግዚቢሽን ማዕከል ድረስ ለ5 ተከታታይ ዓመታት 2003 ላይ ትልቁ grand ኤግዚቢሽን ያዘጋጀንበት time ነበር ያኔ። ከዛ በኋላ ደግሞ የተለያዩ event ኦች፣ ኢድል ፍጥርን ምክንያት በማድረግ ኢድ ኤክስፖ፣ አረፋ በዓል ምክንያት ማድረግ አረፋ ኤክስፖ፣ እንዲሁም መጀመሪያ አካባቢ ደግሞ ረመዳን መግቢያን ደግሞ ምክንያት አድርጎ ደግሞ ረመዳን ኤክስፖን ያዘጋጃል። ከዛ ውጭ ደግሞ የተለያዩ ሙናሰባዎችን በመፍጠር ከተለያዩ ተቋማት ጋር ደግሞ በጋራ በመሆን ደግሞ አዩብ እንደገለጽከው ባለፈው ዓመት ትልቅ street ኢፍጣር አዘጋጅተናል። Grand Ethiopian Street ኢፍጣር በሚል እንግዲህ እንዳያችሁት እናንተም የነበራችሁበት ትልቅ event ነበረ። ስለዚህ ሀላል ፕሮሞሽን ትኩረት አድርጎ የሚሰራው event ኦች ላይ ነው። ዘንድሮ ደግሞ እንግዲህ ከሌላ ተቋማት ጋር ደግሞ እንዲሁም አሁን የተገናኘንበትን event ለመስራት እየተዘጋጀን እንገኛለን።
በጣም ደስ ይላል። እንግዲህ በእርግጥ እንደ ማህበረሰብ ኢትዮጵያውያን ሙስሊሞች በርካታ የሚባሉ ተቋማት የሉትም። እንዲህ አይነት event ኦች ላይ ማህበረሰብን የሚገነባ፣ ሀገርን የሚያስተዋውቅ የሆኑ ተቋማት ሲገኙ ደግሞ በዚያ ላይ ወይም ከነዚህ ተቋማት የሚገኘው ትርፍና ጥቅም ደግሞ በጣም ከፍ ያለ ነው። ብዙ አስተሳሰቦችን ያነቃል ብለን እናስባለን። ይህንንም ስራ እየሰራችሁ ነው። ኢማን በትምህርት፣ በ academic ዘርፍ፣ በተለያዩ የልማት ዘርፎች ላይ ትልልቅ ስራዎችን እየሰራ እንደሆነ እናውቃለን። ሀላል ፕሮሞሽንም event ኦችን ተከትሎ በጣም ሰፊ የሆኑ እንደ ማህበረሰብ የምንሰባሰብባቸው ፕሮግራሞች እያዘጋጃችሁ ስለሆነ በተመልካቾቻችንም በዝግጅት ክፍላችን ስምም እጅግ አድርገን እናመሰግናለን። ቀጣይ ጥያቄ ማንሳት እንችላለን።
አሁን እንግዲህ እንደ ሀገርም እንደ ሙስሊም ማህበረሰብም አንድ የጋራ የሆነ ትልቅ፣ ከሁሉ በላይ ደግሞ የመልእክተኛውን ዓለይሂ ሰላቱ ወሰላም ስብዕና በአደባባይ በይፋ፣ የእስልምናን ውበት በአደባባይ በይፋ የሚያስተዋውቅ አንድ event ለማዘጋጀት ነው እንግዲህ ሽር ጉድ የጀመራችሁት። እስኪ ስለዛ event በመጠኑ እንተዋወስ። እንዴት ተጀመረ? ምን አስበዋል?
ኤግዚቢሽን ያው አዩቤ እንግዲህ አንተም እንደምታውቀው ሁላችንም እንደምናውቀው እስላማዊ ኤግዚቢሽን 2003 ላይ ትልቁን ከሰራን በኋላ በመሀል በተለያዩ ምክንያቶች መቀጠል አልቻለም ነበር። እስላማዊ ኤግዚቢሽን content ኡን ያው ብዙ ርዕስ ነው የሚዳስሰው። ከእስልምና ምንድን ነው፣ እስላም ምንድን ነው ከሚለው ጀምሮ ስለ ነቢዩ ስ ሰለም ታሪክ፣ ሴቶች በኢስላም፣ እስላምን civilization፣ architect ኡን ምናምን ዳስሰን ነበር ያን የምናቀርበው የነበረው ዝግጅቱ ማለት ነው። አሁን ደግሞ ምን ሀሳብ መጣ? ያኛው ብዙ ርዕሶች በአንድ ኤግዚቢሽን ላይ ታጭቀው ነው የሚዘጋጁት። ለምን ደግሞ አንድ አንድ ርዕስ ላይ አትኩረን ደግሞ ለምን ኤግዚቢሽን አንሰራም የሚል ሀሳብ መጣ። በአጋጣሚ መዲና ሀረም በስተምዕራብ በኩል፣ ከመዲና ሀረም ውስጥ ገባ በስተምዕራብ በኩል ቋሚ ኤግዚቢሽን አለ። የነቢ ስ ሰለም ላይ አትኩሮ ብቻ የሚሰራ ኤግዚቢሽን አለ። ያን ኤግዚቢሽን የመጎብኘት እንትን ገጥሞኝ ነበረ እና ትገባለህ ኤግዚቢሽኑ። ከዛ በኋላ ረሱል ሰለም ናቸው፣ ከመካ ጀምሮ እስከ መዲና ድረስ ያሉትን ታሪክ የምታይበት ዝግጅት አለ እና ያ impress አረገኝና እኔ መጥቼ ለወንድሞች አካፈልኳቸው ሀሳቡን፣ እነ ሰምሃር፣ እነ መንሱር፣ እነ ሀላል ፕሮሞሽኖችም ማለት ነው። ከዛ በኋላ ሀሳቡ ተወደደ፣ ለመስራት ተነሳን። 2010 ላይ ያን ኤግዚቢሽን 2003 ላይ የሰራነውን grand exhibition ለመስራት ደግሞ ያው team አዋቅረን ነበር። ትዝ ይላል። ሚንበር አንድ stakeholder፣ ኢማን አንድ stakeholder፣ ሀላል አንድ stakeholder ሆኖ ሶስታችን ለመስራት ሚሊኒየም ያኔ book አረግን።
ሚሊኒየም አዳራሽ ላይ።
ሚሊኒየም አዳራሽ book አረግን። እንቅስቃሴዎች ተጀመሩ። ተማሪዎች፣ አቅራቢዎች ሰለጠኑ ምናምንና በመሀል ደግሞ ሚሊኒየም አዳራሽ ደግሞ አስተዳደሩ እድሳት ያስፈልገዋል፣ urgent እድሳት ያስፈልገዋል አዳራሹ በማለት ያው ሳይካሄድ ቀረ ማለት ነው። ከዛ በኋላ ናት ትልቁን ኤግዚቢሽን እንስራ ወይስ ረሱል ሰለም ጋር ያተኮረው የሚለው ላይ ተነጋገርን። So ዝግጅቶች አሉ፣ everything ጨርሰናል። የሚቀረን ምንድን ነው? ሙናሰብ የሆነ time መፈለግና ያንን ዝግጅት እዚህ ቦታ ላይ ማዘጋጀት ነበር የፈለግነው። የሀላል ፕሮሞሽን ዋናውን ድርሻ ወስዶ የት ቦታ ላይ ይሻላል የሚለውን ያው ቦታ ተፈልጎ ተፈልጎ በኋላ አሁን ተሳካ ማለት ነው። ከኮቪድ በኋላ ኤግዚቢሽን ማዕከል ደግሞ ረቢዕ ላይ ቢሆን ደግሞ ይበልጥ ጥሩ ነው በማለት የረሱል ሰለምን ታሪክ እኛ በተለያየ መልኩ እንግዲህ በመጽሐፍ አንብበነው ሊሆን ይችላል፣ በሪሳላ ፊልም አይተነው ሊሆን ይችላል። የእሳቸውን ስብዕና፣ የተለያዩ ለማህበረሰቡ ያደረጉት አስተዋጽኦ፣ ለዓለምም ጭምር ሪሳላውን ጭምር በአጠቃላይ ማለት ነው። ስለዚህ ያን ሪሳላ ደግሞ እንዴት ነው በኤግዚቢሽን መልኩ ደግሞ ማቅረብ አይቻልም ወይ የሚል ነውና አነሳሱ ሀሳቡ ይሄ ነው። So ሀላል ፕሮሞሽን ይሄንን ከማን ጋር ልስራ የሚል ነገር በሂደት ውስጥ ከኢማን ተቋም ጋር የበለጠ ብሰራው effective ነው። የተቋማት ደግሞ የጋራ ስራ ደግሞ በአሁን ጊዜ ይፈልጋል። አንድ ስራ ሁልጊዜ እኔ ብቻ ልስራ የሚለው ከ effort ም አንጻር፣ እንዲሁም ደግሞ synergy የምንለውን ነገር በጋራ አንድን ስራ የመስራት ባህል እኛ ጋር ደካማ ነው። ስለዚህ የተለያዩ ተቋማት ተሳትፎበት የሚሰራ ፕሮግራም ነው። ኤግዚቢሽን ብቻ አይደለችም። ኤግዚቢሽኑ በኋላ እንግዲህ እድሉ ከተሰጠኝ በደንብ አብራራዋለሁ ብዬ አስባለሁ። የሚዘጋጀው ኤግዚቢሽን ማዕከል ነው። ኤግዚቢሽን ማዕከል ታሪኩ ታውቁታላችሁ፣ ትልቅ ታሪክ ያለው ቦታ ነው። ስለዚህ ትልቅ convention center ላይ ነው የሚዘጋጀው። ረሱል ሰለምን ይዘን ነው የምንቀርበው። ትልቅ ዝግጅት ይፈልጋል። ስለዚህ መነሻው ይሄ ነው። የድሮን ኤግዚቢሽን መሰረት አድርገን አንድ ደግሞ ከዛ ውስጥ አውጥተን ያችን specialize አድርጎ ደግሞ አጉልቶ የማሳየት ነገር ነው። እንግዲህ ይሄ ይመስላል።
ማሻአላህ በጣም ትልቅ ነገር ነው። የኢማን የረጅም ጊዜ እቅድም እንደነበረም እንደዚሁ እናውቅ ነበረ ይህንን ጉዳይ። አሁን ጊዜው ነው ማለት ነው።
በትክክል ያው ወንድም ፈይሰል በደንብ አድርጎ አብራርቶታል። ኢማን እስላማዊ ማህበር ያው ሀላል ፕሮሞሽን በ promotion ኑ ስራ፣ በኤግዚቢሽን ዝግጅት ስራ፣ ይሄ በተለይ ስራዎችን ወደፊት ወደ ማህበረሰቡ በማቅረብ ረጅም ልምድ ያካበተ ተቋም ነው። ቀድሞም ቢሆን የተቋም ግንኙነቱ በተቋም ደረጃ ባይሆን እንኳን ግንኙነቱ ግን ሰፊ እና የቆየ ነው የነበረው በሁለት ተቋማት መሀል ማለት ነው። ምክንያቱም ኢማን እስላማዊ ማህበር የሚያፈራቸው ተማሪዎች፣ ኢማን እስላማዊ ማህበር የሚያፈራው ትውልድ የዛው አካል ነው የነ ፈይሰልም ትውልድ፣ እና በዚህ ሂደት ነው ይህን ግንባር ቀደም ሚና ወስደው ይህን ጉዳዩ ለማህበረሰብ በማድረስ ላይ የሚገኙት። እነሱ በ promotion ኑ ስራ በሰፊው ሲሰሩ፣ ኢማን እስላማዊ ማህበር ደግሞ በጥልቀት እስላማዊ ትምህርቱ ላይ አተኩሮ ማህበረሰብ መገንባት ላይ የቆየበት ሁኔታዎች አሉ። በተለያዩ አቅጣጫዎች ይህን ስራ መስራት ይጠበቅብናል ብለን እናስባለን። በተለይ ከኤግዚቢሽን ጋር በተያያዘ የዛሬ 3 ዓመት አቅደነው የነበረ ጉዳይ አለ። ትምህርቱን በ classroom ማድረስ፣ በዳዕዋ መልክ ማድረስ የመሳሰሉ ስራዎች እንዳሉ ሆነው በ event መልክ ደግሞ ማህበረሰብን በዚህ መልክ ተደራሽ ማድረግ አንዱ ትልቁ የኢማን እስላማዊ ማህበርም ሀሳብ የነበረ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ማውሳት ለኢማን እስላማዊ ማህበር የአመት ሙሉ ወይም የ365 ቀናት ስራ ነው። በ classroom ም በዳዕዋም በተለያዩ መልኩ ማለት ነው። ስለዚህ አሁን ደግሞ አሁን ፈዬም እንዳለው እንዴት አድርገን ሙስሊም የሆነውን ማህበረሰብ ብቻ ሳይሆን ሙስሊም ያልሆነውን ማህበረሰብ፣ ሙስሊም ሆኖ ግንዛቤው ገና የሆነውን ማህበረሰብ ወይም በተለያየ የህይወት ገጽታቸው ብቻ የተረዳቸውን ወይም ባልተሟላ የህይወት ገጽታ ያልተረዳቸውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዴት እናቅርባቸው የሚለውን ነገር ስናስብ ነው እንግዲህ ይሄ ጉዳይ የመጣው። በጋራ መስራት የሚለው ነጥብ በጣም ቁልፍ ጉዳይ ነው። ኢትዮጵያ ውስጥ ያሉ ሙስሊም ተቋማት በጣም ውስን ናቸው። በዚህ ላይ የሚሰሩትን በተናጠል ነው። ወንድም ፈይሰል እንዳነሳው ይሄ የ synergy issue ደግሞ ከምንም በላይ ቁጥራችን ሲያንስ፣ አቅማችን ሲያንስ አብሮ መጥቶ መስራት የበለጠ እኛ ላይ ግዴታ ሆኖ የሚመጣበት ሁኔታ አለና really በጣም ትልቅ ቀለም እንደሚፈጥር አስባለሁኝ። ይሄ ውህድ ማለት ነው። የኢማን እስላማዊ ማህበር የ18 ዓመት experience፣ የነ ሐላል ፕሮሞሽን እጅግ በጣም የጠለቀ local ም international ም experience ያለበት የ event organization፣ የኤግዚቢሽን organization experience አንድ ላይ ሲመጣ ትልቅ ቀለም ያለው ስራ ለመስራት ነው ያሰብነው።
አሁን የረቢዕ መልእክተኛው ዓለይሂ ሰላቱ ሰላም የተወለዱበት ወር እንደመሆኑ መጠን በርካታ መሰናዶዎች ይዘጋጃሉ። አዳራሽ ዝግጅቶች፣ ሌሎችም ማህበረሰቡን ተደራሽ የሚያደርጉ እሳቸውን የሚያስተዋውቁ መሰናዶዎች ይዘጋጃሉና የእናንተ መሰናዶ ከነዚህ ከሚዘጋጁት ምን የሚለየው ነገር አለ? መሀባ ኤግዚቢሽንና ፌስቲቫል እንደ ስሙም ደግሞ እንግዲህ መሀባ ነው ስሙምና መሀባ የሚለውንም እንዴት መረጣችሁት? Plus ከሚዘጋጁ ዝግጅቶችስ ምን የሚለየው ነገር አለ?
የእንትኑንም አብረህ እንድታካትተው like ቅድም ሲያነሳ ነበር። ለምሳሌ የከውኑ ሞገስ መድረክ ይዘጋጃል በምርኩዝ አዘጋጅነት። ስለዚህ ሰው የከውኑ ሞገስና መሐባን compare አድርጎ እንዲመጣ የሚያደርግ ነው ወይስ uniqueness ኡ እዛ ውስጥ አለ የሚለውን ነገር ተመልካችም በጉጉት እንዲጠብቀው ስለሚያስፈልግ ማለት ነው። በነገራችን ላይ ያው በአንድም ይሁን በሌላ መልኩ አጠገቡ ስላለን ጉዳዩን በቅርበት እናውቃለን። ግን ተመልካች በግልጽ ማወቅ ስላለበት ብለን ነው በደንብ ማብራሪያ የምንጠይቀው።
ኸይር፣ ከስሙ ብነሳ መሐባ ያለበት ዋና ምክንያት ምንድን ነው? የዚህ mission ኑ የፕሮጀክቱ ወይም የዚህ ኤግዚቢሽኑ mission ኑ ምንድን ነው? غرس حب الرسول صلى الله عليه وسلم ነው። የእሳቸውን ፍቅር ማህበረሰብ ውስጥ ማስረጽ ነው። እኛ አንድ means ነን ማለት ነው። እንደምናውቀው ኤግዚቢሽን በባህሪው እንደ tool አንድ ያው እንደ marketing ካወራ አንድ powerful የሆነ የ marketing tool ነው። ሀሳብ ምን የሚሆን እቃም ሽጥ ምንም ሽጥ ማለት ነው። ኤግዚቢሽን ላይ መጥቶ ማስረዳት ለሰው acceptance ን ይጨምረዋል። የመሐባ ኤግዚቢሽን የረሱል ሰለምን ታሪክ ባጭሩ ከመካ እስከ መዲና ያለውን ያንን በኤግዚቢሽን presentable በሆነ መልኩ፣ simple በሆነ መልኩ ማስተላለፍ ነው።
ከመጽሐፍ ወደ እውነታ ሊቀይር በሚችል መልኩ ማለት ነው።
በሚችል መልኩ ማለት ነው። ስለዚህ የሚታዩ ነገሮች አሉ። ወጣቶች ደግሞ የእሳቸውን ታሪክ ደግሞ በአንደበታቸው ለማህበረሰቡ የሚያቀርቡበት ነው ማለት ነው። ስለዚህ ስያሜው ከዚህ አንጻር ነው የመጣው። Uniqueness ኡን ካወራን ፕሮጀክቱ እኛ እንደ ኤግዚቢሽን ብቻ አይደለም የምናየው። ቅድም ለመጥቀስ ሞክሬያለሁ። አንደኛ ረሱል ሰለም በተመለከተ የሚሰሩ ኤግዚቢሽኖች በዓለም ደረጃም ለማየት ሞክረን ነበር። ቅድም ጠቅሼዋለሁ። መዲና ቋሚ ኤግዚቢሽን ረሱል ሰለም ታሪክ ማንኛውም ሰው ማወቅ ቢፈልግ እዛ ኤግዚቢሽን ይገባል። በአማረ መልኩ የእሳቸውን ስብዕና በአንድ ሰዓት በ2 ሰዓት በቃ ጨርሶ ይወጣል ማለት ነው። የተለያዩ ሀገሮች ላይም አለ። ወደ አሜሪካን ብንሄድ ይዘጋጃሉ እንደዚህ አይነት ነገሮች። ኳታር ላይ ቋሚ ይዘጋጃል፣ እንደዚህ ነገሮች አሉ። ስለዚህ እኛ የዛንም ይሄ best practice የምንለው ነገሮችንም check አድርገናል ማለት ነው። እኛ ይሄ ኤግዚቢሽን እንግዲህ ረሱል ሰለምና ኢትዮጵያን ደግሞ በደንብ ማስተሳሰር እንፈልጋለን። እዚህ ጋር የእሳቸው የሀበሻ ደውር የኢትዮጵያ ደውር ትልቅ ነገር አለው። ኤግዚቢሽኑን እኛ ከኤግዚቢሽን ማዕከል ውጭ ሌላ ቦታ ማዘጋጀት የቆየውም ለዛ ነው። ሙናሰብ የሆነ ትልቅ ቦታ ያስፈልገዋል። ስለዚህ ኤግዚቢሽን ማዕከል ውስጥ ሲዘጋጅ አንደኛ ትልቅ event ሲዘጋጅ ለከተማውም ሌላ ሌላ ትልቅ image ይፈጥራል። ስለዚህ የኢትዮጵያ ሙስሊሞችን ወይም እስልምናን ኤግዚቢሽን ማዕከል ውስጥ በአመት ከ100 በላይ ዓለም አቀፍና local ኤግዚቢሽኖች ይዘጋጃሉ። ከዛ ውስጥ ደግሞ አንድ ደግሞ የረሱል ሰለም ታሪክ የምናዘጋጅበት መድረክ ሲኖር ደግሞ ይሄ አንድ ትልቅ ነገር ነው ብለን እናስባለን፣ ለከተማው ራሱ ማለት ነው። አንድ ሁለተኛ በዚህ ኤግዚቢሽን ውስጥ የሚሳተፉ አቅራቢዎች አሉ። እነዚህ አቅራቢዎች ወደ 100 የሚጠጉ ወጣት ወንድና ሴቶች ነው የሚያቀርቡት። እንግዲህ አስቡት፣ በወጣት ስለ ነቢ ሰለም ሲነገር ትልቅ የሰውን ቀልብ የመግዛት አቅም አላቸው ወጣቶቹ ማለት ነው። ስለዚህ ወጣቶች ሲሰለጥኑ የምናፈራውም ደግሞ ጥሩ oral communicator፣ ጥሩ presenter ደግሞ እናፈራለን ማለት ነው። እንግዲህ አዩብ አሁን መቼም ያለው ብቃት የተናጋሪ ብቃቱም ድሮ ኤግዚቢሽን ሲሰራ በማሰልጠኝነትም በ presenter ነትም ያውቀዋል ጥቅሙንና ማለት ነውና ስለዚህ presenter ኦች crash course ወስደው ጥሩ present የሚሆኑበትም አጋጣሚ ነው። ስለዚህ presenter ኦች በዚህ መልኩ ይጠቀማሉ ማለት ነው። ሁለተኛ ጎብኚው ምን ይጠቀማሉ? ጎብኚው ቀለል ባለ መልኩ ምንም ሳይጨናነቅ ኤግዚቢሽን ማዕከል ላይ መጥቶ ስለ ረሱል ሰለም ታሪክ በ presentation ም በተለያዩ ሞዴሎች በተለያዩ ነገሮች ስለሳቸው ታሪክ ያውቃል ማለት ነው። ከዛ ውጪ ደግሞ ህጻናትም እዛ ቦታ ላይ ደግሞ ስለ ረሱል ሰለም የሚያቀርቡት የተለያዩ መሰናዶችም አሉን ማለት ነው። ስለዚህ unique የሚያደርገው ይሄ ነው። ምናልባት እንግዲህ ከረሱል ሰለም ጋር ተያይዞ የሚሰሩ event ኦች እኛ ሀገር ላይ የአንድ ቀን event ወይም የ half day event ኦች ናቸው። ብዙ ጊዜ ይሄ የኤግዚቢሽን ነው። ለ5 ቀናት ነው፣ ለ5 ተከታታይ ቀናት ነው የሚዘጋጀው። ለ5 ተከታታይ ቀናት ነው የሚዘጋጀው። ሐሙስ ቀን ይጀምራል። እሁድ አለ፣ ሰኞ ነው ድረስ ነው የሚሄደውና በጣም በርካታ ነገሮች ነው ያሉት። እኛ ስንሰራ event ኦችም እንደዚህ ነው የምንሰራው። ጥቅሙን እንደ ከተማው እንፈልገዋለን። ጎብኚውስ ምን ይጠቀማል የሚለውን እናያለን። Presenter ኦቹ ራሱ ምን ይጠቀማል ነገሮችንም ከግምት በማስገባት ነው።
ቀኑ መቼ ነው?
ቀኑ ከጥቅምት 4 እስከ ጥቅምት 8 ነው።
ከጥቅምት 4 እስከ ጥቅምት 8። በጣም ደስ
ስለዚህ በጣም ጥቂት ቀን ነው እኮ ያለን፣ አንድ ወር ከ3 ቀን ነው ያለውና ተመልካቾች እንግዲህ ይሄ እድል በጣም ልዩ አጋጣሚ ነው።
አካባቢ
በሀገራችን ያው እንግዲህ አዲስ ዓመት ተቀብለናል። የሀገራችን calendar አዲስ ዓመት ደግሞ አዲስ ነገር ይፈልጋል። አዲስ energy ይዞ ነው የሚመጣው። ስለ መልእክተኛው ዓለይሂ ሰላቱ ወሰላም በአዲስ መልኩ ለማስተዋወቅ መሞከርም ሌላ አንድ ትልቅ እድል ነው። በተለይ ሙስሊም ለሆነው ወገን ሳይሆን ሙስሊም ያልሆነው ወገን ደግሞ እድሉን አያገኝም። መስጂድ ገብቶ ሙሐደራዎችን አይከታተልም። የሲራ መጽሐፎችን ገልጦ ላያነብ ይችላል። እንደዚሁም እኛ ደግሞ ሙስሊሞቹ ሄደን እኚህ ናቸው እኮ የአላህ መልእክተኛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ብለን የማስተዋወቅ እድሉ የለንም። ሀበሻ ሀቅ ነች አይደል? ጎረቤት ከሚገኙ ከጅቡቲም ከኤርትራም ከሱዳንም ከግብጽ የበለጠ ሀበሻ በመልእክተኛው ዓለይሂ ሰላቱ ወሰላም ዙሪያ ጉልበት ያለው ነገር መስራት የምትችል ሀገር እንደሆነች እናምናለን እና ይህን ደግሞ በጋራ መስራት እንደሚቻል እየታመነበት ነው እና በጣም ይበል የሚያስደስት ነገር ነው።
እንደ ኢማን የምትጨምሩት ነገር ካለ ኡስታዝ?
አዎ፣ ትልቁ ጉዳይ ይሄንን አይነት ከረሱል ሰለላሁ ዐለይሂ ወሰለም ጋር የተያያዘ ኤግዚቢሽን እሳቸውን እንዴት ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው እና አንዱ ትልቁ focus point የሚሆነው የዚህ ኤግዚቢሽን፣ ኤግዚቢሽን ማለት በጣም ሰፊ ህዝብ የሚመጣበት፣ የተለያየ አመለካከት፣ የተለያየ እምነት፣ የተለያየ ባህል ያላቸው ሰዎች መጥተው የሚጎበኙት በጣም ትልቅ event፣ ሀገር አቀፍ event ነው። ለሁሉም open የሆነ event ላይ ነው እና ከዛ አንጻር ቃኝቶ ማቅረብ ነው ይሄንን የተፈለገውና በተለይ ያው በኢስላም አስተምህሮት ውስጥ ዳዕዋ የሚደረገው ለሙስሊሙ አይደለም፣ ለ non ሙስሊሙ ነው። ለሙስሊሙ ዚክራ ነው የሚደረገው እና ይሄ ማስታወስ ነው ለሙስሊም የሚሰራው እና ይህን ትልቅ opportunity የምናገኝበት ነው የሚሆነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሆነን ኢስላምን ላልተረዱ ወይም አረዳዳቸው ላልተሟላላቸው ሰዎች ይህንን እድል የምንፈጥርበት አጋጣሚ ነው የሚሆነው። ትልቁ ጉዳይ ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም በክፉም በመጥፎም ወዳጆቻቸውም ጠላቶቻቸውም የሚያነሱበት ሁኔታ አለ። ጠላቶቻቸው እሳቸውን ሲያነሱ የበለጠ ሰው ነው ወደ ኢስላም እየመጣ ያለው። ዝም ብዬ ጉግል እያደረግኩ ነበረ አንድ website ላይ እና ዴንማርክ ላይ ረሱል ሰለላሁ ዐለይሂ ወሰለም ስማቸው በመጥፎ የተወሳ ጊዜ ዛሬ 10 ዓመት አካባቢ ላይ የሙስሊሙ ቁጥር እዛ ሀገር ላይ በእጥፍ ነው የጨመረው። እኛሳ በመጥፎ ሲነሱ ሰው ቁጥሩ እየጨመረ እንዴት ነው እሳቸውን በሰፊ አደባባይ ለማህበረሰቡ ማናስተዋውቀው የሚለው ትልቅ ያልተመለሰ ጥያቄ ነው እና ይህንንም ነው እንግዲህ መሀባ ኤግዚቢሽን ከስሙም አንጻር ሊሞላው የሚገባው። ቅድም ነካ ያረከው ረሱል ሰለላሁ ዐለይሂ ወሰለምና ሀበሻ ደግሞ ልዩ ነው ግንኙነታቸው። እንግዲህ የመጀመሪያው ሂጅራም ወደዚህ ነው። ኢስላም ወደ መዲናም ወደ ሌሎችም ሀገሮች ሳይሄድ የመጣው ወደ ሀበሻ ነው። የተሰደደው ወደ ሀበሻ ነው። የተስተናገደው ቤቱ የሆነው ሀበሻ ነው መጀመሪያ ጊዜ። ከዛ ውጭ ሰሃቦች ከረሱል ሰለላሁ ዐለይሂ ወሰለም ጋር ያላቸው ግንኙነት ወይም ደግሞ ሀበሾች ያላቸው ግንኙነት ከአንቀልባ እስከ ሞት ድረስ ነው እና ብዙ የታሪክ ድርሳናትን ስናገላብጥ ይህንን ነው የምናየው። ሲወለዱ ኡሙ አይመን ተቀበለቻቸው፣ ሀበሻ ናት። ሲሞቱና ሲቀበሩ ደግሞ እንደዚሁ ሀበሻ የሆነ ሸቅራን የሚባል አንድ ሰሀቢይ ነው እሳቸውን ለሐድ ውስጥ ካስገቡት ውስጥ ማለት ነው አንዱ እሱ ነው የነበረውና ይሄ በሰፊው በትላልቅ መጽሐፎች ላይ የተዘገበ ጉዳይ ነውና ይህንን ትልቅ ስም እኛ ይህንን ኤግዚቢሽን ስናቀርብ ስለ ረሱል ማስተዋወቅ ሳይሆን ሀበሻ በመሆናችን ይህን ጉዳይ ማስተዋወቅ ደግሞ ማሳወቅ ደግሞ የበለጠ ሙስተሒቅ ያደረገናል፣ የበለጠ ግዴታም ኃላፊነትም ሆኖ ነው ይሄ ጉዳይ የሚመጣው የሚለውን ነው የሚያሳየውና ይሄ ጉዳይ እንዳላችሁት ሀገር አቀፍም ቀስ ብሎም ወደ አህጉር አቀፍ ደረጃ ሊሸጋገር የሚችል፣ ሌሎች ተቋማትንም አካቶ ጠንካራ የሆነ ይህንን የእስልምናን አስተምህሮት ለሁሉም ማድረስ የምንችልበት ፕሮግራም ወይም ደግሞ መሰናዶ እንደሚሆን ነው የምናስበው ኢንሻአላህ።
ምናልባት ሰዓታችንም ወደ መገባደጃው እየደረሰ ነው። ስለ ኤግዚቢሽኑ ነው በሰፊው ያነሳ ነው እና ፌስቲቫልም አለው ተብሏል እና ፌስቲቫሉን በተወሰነ መልኩ ብታነሳልን።
እሱንም ታነሳልናለህ። አያይዛችሁ ብትመልሱልን ደስ የሚለው ለኹላሳ እንዲመቸን፣ ከ audience ኡ ወይም የሚታደመው ማህበረሰብ ከሱ ምን ይጠበቃል ሲመጣ፣ እንዴት ምን ተዘጋጅቶ ይምጣ፣ ምን አይነት ጥንቃቄ ሲያደርግ የሚሉትንም አብራችሁ ብታነሱልን።
ያው ኤግዚቢሽኑ የተለያዩ element ኦች አሉት፣ የተለያዩ ክንውኖች አሉት በውስጡ። አንድ ጎብኚ መጥቶ ኤግዚቢሽኑን የረሱል ሰለም ላይ ትኩረት ያደረገውን ኤግዚቢሽን ካየ በኋላ ከመድረክ ላይ ደግሞ የተለያዩ የመሰናዶች አሉ፣ የመዝናኛ መሰናዶች ይኖራሉ። ከዛም ባሻገር ደግሞ እሳቸው ላይ ትኩረት አድርገው የሚኖሩ የዳዋ ኮንፈረንሶች ይኖራሉ። የተለያዩ መልእክቶችን ከዛ ይሰማል። Shopping festival ም ደግሞ አለው። ማንኛውም ጎብኚ ደግሞ ከፈለገ ደግሞ shopping festival ም አለው።
መሸመት
ለህፃናት ደግሞ ያው ሲመጣ family ም festival ነው። አንዱም content ኡ family ነው እና ሰው ሲመጣ ያው ልጆቹም ይዞ ነው የሚመጣው። ስለዚህ ለህፃናትም የተለያዩ መድረኮች ተዘጋጅተዋል። ስለዚህ በአንድ center ውስጥ እነዚህን ሁሉ ነገሮች አንድ ጎብኚ ሲመጣ ያገኛል ነው የምናስበው።
ያው ፈዬ ያለው ላይ የተወሰኑ ነገሮችን ለመጨመር ኢንሻአላህ። ከዛም በተጨማሪ በተለይ አሁን ወቅታዊ issue የሆነ አንድ ጉዳይ አለ በኢስላሙ ዓለምና በኢትዮጵያም ላይ ማለት ነው። ይሄ የ Islamic finance ወይም ደግሞ Islamic economic system አንድ ትልቅ ጉዳይ ነው። ኢማን እስላማዊ ማህበር በዚህ ወቅት አንድ ገጸ በረከት እያዘጋጀ ይገኛል ለማህበረሰባችን። ከዚህ ከ Islamic finance ጋር በተያያዘ ሰፊ ዝግጅት እያደረግን ያለ ነው፣ ሶስት ዓላማዎችን በማድረግ ማለት ነው። አንደኛው የዚህ Islamic finance ዘርፍ መጠበቅ አንዱ ትልቅ ዓላማችን ነው። ሁለተኛው ዘርፉን ማሳደግ ወይም ማጎልበት ሁለተኛው ነው። ሶስተኛው ደግሞ ማህበራዊ መሰረት እንዲኖረው የማድረግ ጉዳይ ይጠበቅብናል። ይሄንን እያሰበ እና መጨረሻም ላይ በወቅቱ የምንገልጸው ጉዳይ ይኖረናል። ከዛ ውጭ ያው ከተጠቀሱት ጉዳዮች ውጭ ይህንን ኤግዚቢሽን የተሻለ ማማር እንዲችል፣ ማህበረሰቡን ተደራሽ ማድረግ እንዲችል አንድ public ፕሮግራም ወይም ኤግዚቢሽን ብለን የምናስበው እና ሁሉንም አቀፍ የሆነ ፕሮግራም ሊያሟላቸው የሚገቡ ስድስት ዋና ዋና ነጥቦች አሉ። እነሱን በአጭሩ መጥቀስ እፈልጋለሁ። አንደኛው public እንደመሆኑ ይሄ ፕሮግራም human እና public የሆኑ ጉዳዮች በውስጡ መታየት ይኖርበታል። ይሄ ለማህበረሰቡ የሚጨምረው value ወይም የሚጨምርለት አንድ እሴት መኖር አለበት። ሁለተኛው ተጨባጩን የማህበረሰባችንን social ሁኔታዎች address ማድረግ አለበት። አሁን ሀገራችን ምን ላይ ትገኛለች? የሰላም ጉዳይ፣ የጤና ጉዳይ፣ የኑሮ ጉዳይ፣ የአካባቢ ጉዳይ፣ የማህበረሰብ ስነልቦና ጉዳይ እነዚህንም ያማከለ ይሆናል። እንግዲህ በመሀባ ኤግዚቢሽን ዙሪያ ምን ልንሰጥ እንችላለን የሚለው ማሰብ ነው። እንግዲህ ይሄን ስናስበው ሶስተኛው ጉዳይ inclusiveness ነው ወይም አካታችነት ነው። ከዚህ አንጻር ይሄ በእድሜ group ሊሆን ይችላል፣ በአስተሳሰብ፣ በእምነትም ከተለያየ ኑሮ አካባቢ የሚመጡ ሰዎችን ያካተተ፣ እንዲሁም ደግሞ እነዚህ ልዩ ፍላጎት የሚፈልጉ የማህበረሰብ ክፍላችን አሉ። አንዳንድ የአካል ጉዳተኞች ልንላቸው እንችላለን። በተለይ እዚህ ላይ ኢማን የራሱ የሆነ ትምህርት ቤት አለው፣ የአካል ጉዳተኞችን ወይም ደግሞ መስማት የተሳናቸው የሚያስተምርበት፣ እነሱ የሚሳተፉበት ሁኔታ ይኖራል። አራተኛው የዚህ ኤግዚቢሽን ወይም public ፕሮግራም long lasting impact ሊኖረው ይገባል ነው። ማህበረሰቡ የሆነ ነገር ይዞ መሄድ አለበት። በግል ህይወቱ፣ በቤተሰብ ህይወቱ ላይ የሚቀጥልበት ይዞት የሚሄደውን ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ይዞት የሚሄደው ነገር መኖር አለበት ማለት የአንድ ጊዜ ጉዳይ መሆን የለበትም። ቅድም ፈየም ሲያነሳ የነበረው ይህንን ታሳቢ አድርጎ እንዲሳተፍ እንጋብዛለን። ይህን ማለት እንፈልግ።
በጣም ጥሩ፣ ደስ የሚል ነገር ነው። እንግዲህ ከጥቅምት 4 እስከ ጥቅምት 8 የሚዘጋጀውን መሀባ ኤግዚቢሽንና ፌስቲቫልን በተመለከተ ቆይታ እያደረግን ነው የምንገኘው። እንግዲህ ዝግጅቱ በጣም ሰፊ የሆነና ትልቅ እንደሆነ እናስባለን። በየጊዜውም ደግሞ የሚተላለፉ መልእክቶች ይኖራሉ ለተመልካቾች የሚደርሱ። ነገር ግን የማጠቃለያ በመጨረሻ ማለት የምትፈልጉት ነገር ካለ እንስማ።
እንግዲህ ይሄ ኤግዚቢሽን በቀጣይ ቋሚ እንዲሆን እንፈልጋለን። So የተለያዩ አካላትም እዚህ ላይ ፍላጎት ይኖራቸዋል እናስባለን። ስለዚህ በጋራ ቅድም ብያለሁ፣ ሀገራዊ ትልቅ ፕሮግራም ነው። የተለያዩ ግብአቶች ያስፈልጉታልና ማንኛውም አካል ይህን ኤግዚቢሽን በተለያየ መልኩ አስተዋጽኦ አበረክታለሁ የሚለው ቢሮአችን ክፍት ነው። ኢማን ቢሮ፣ ሀላል ቢሮ መጥቶ communicate ማድረግ ይችላል። በመጨረሻ እንግዲህ በድጋሚ መወዳ መዝናኛን ማመስገን እወዳለሁ።
شكرا።
እናመሰግናለን።
እኛም ስለመጣችሁ እናመሰግናለን።
ከሁሉ በላይ እንግዲህ ይህ መድረክ የሚወደስበት የሚዘከርበት መልእክተኛው ዓለይሂ ሰላቱ ወሰላም ናቸው። የአላህ መልእክተኛው ዓለይሂ ሰላቱ ወሰላም ይዘውልን የመጡት ትልቅ በረከት ይህንን ኡማ إن هذه أمتكم أمة واحدة وأنا ربكم فاعبدون የሚለውን መልእክት ነው አይደል ይዘውልን የመጡት። ይሄ እቺ ኡመት አንድ ኡመት ነች ብለዋል። ይህንን አንድነት የምናስመሰክርባቸው ብዙ መድረኮች አሉ። ከዛ መካከል አንዱ ይህንን እሳቸውን የምናስተዋውቅበት መድረክ የአንድነት መድረክ እንደሚሆን ተስፋ እናደርጋለን። መልእክተኛው ዓለይሂ ሰላቱ ወሰላም እኛም ራሳችን ሙእሚን ነን ብለን የምንለው፣ የእሳቸው ተከታይ ነን ብለን የምንለው እንኳን ሳንቀር በአግባቡ አላወቅናቸውም። ባወቅናቸው ቅድር ደግሞ አይደለም እሳቸውን እየተከተልንና የእሳቸውን የህይወት ፍልስፍና እያራመድን የምንገኘው። ይሄ በጣም የሚያስጠይቀን ጉዳይ ነው። ስለዚህ አልመሐባ event በጣም ይሄንን ይቀይራል ብለን እናስባለን። እኛም እንግዲህ እንደ ሚንበር ቲቪም የጉዳዩ ባለቤት ሆነን፣ ባለድርሻ ሆነን፣ አካል ሆነን ጉዳዮችን ኢንሻአላህ እየተከታተልን ለተመልካቾችም የምናደርስ፣ ለፕሮግራሙ መሳካትም የበኩላችንን የምናበረክት ነው የሚሆነው። እዚህ ድረስ መታችሁ ሀሳብና አስተያየቶቻችሁን ስላጋራችሁን፣ ከተመልካቾች ጋርም ስለተገናኛችሁ እጅግ አድርገን እናመሰግናለን። ተመልካቾች እንግዲህ ይህንን event በመታደም ቀድማችሁ ማድረግ የምትችሉትን፣ መሳተፍ የምትችሉትን፣ ማበርከት የምትችሉትን ነገር ለሚመለከታቸው አካላት በማድረስ የሀላል promotion ቢሮ አለ፣ ፒያሳ ካንትሪ ታወር አራተኛ ፎቅ ላይ ታገኙታላችሁ። የኢማን Islamic Association ቢሮዎች አሉ፣ ቅርንጫፎች አሉ። በዋናው ቅርንጫፍ ጀሞ ሰይድ ያሲን ህንፃ ላይ ታገኟቸዋላችሁ። በተጨማሪም ኤሌክትሪክ ወርልድ ህንፃ ሶስተኛ ፎቅ ላይ፣ በተጨማሪም ቤተል ተቅዋ መስጂድም ኮሌጁን ማግኘት ይችላሉ። ዞሮ ዞሮ በሁሉም አድራሻዎች መታችሁ ሙሉ መረጃ ማግኘት ትችላላችሁ። ማገዝ፣ መደገፍ፣ አባል መሆን፣ አካል መሆን የምትፈልጉ ካላችሁ በሩ ክፍት ነው እያሉ እንግዲህ ዛሬ አብረውን ቆይተዋል። እናመሰግናለን። አላህ ያቆይልን። እነሱን እንሸኝና ወደ ፕሮግራም እንጋብዛለን።
መርሐባ ሹክረን። እዚህ ድረስ መታችሁ ስላብራራችሁልን፣ ለተመልካቾቻችን መረጃዎችን ስላደረሳችሁ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ተመልሰን እንገናኛለን። በድጋሚ መልካም ቆይታ ይሆንላችሁ።